الحمد لله والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه ومن تبع دينه بإحسان إلى يوم الدين وبعد። ውድ ወንድሞች እህቶች፣ ከ100 ሐዲስ ክፍል 2 ቁጥር 1ን እንጀምራለን بإذن الله تعالى። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቡ ሁረይራ ረዲየላሁ ዐንሁ አላህ ስብሓነሁ ወተዓላ ይውደዳቸውና ከአላህ መልእክተኛ ከረሱል ሰለላሁ ዐለይሂ ወሰለም ይዘው እንዲህ ይላሉ። ቃል ኢዛ አሕሰነ አሐዱኩም እስላመሁ፣ አንድ ሰው ሙስሊምነቱን ካሳመረ፣ ፈኩሉ ሐሰነቲን እያንዳንዷ መልካም ስራ፣ ያዕመሉሃ የሚተገብራት እያንዳንዷ ኸይር ስራ፣ ትክተቡ ለሁ ለሱ ትጻፍለታለች፣ ቢዐሽሪ አምሳሊሃ በ10 አይነቷ ተባዝታ ትጻፍለታለች አሉ። ኢላ ድረስ 700 ضዕፊን እስከ 700 እጥፍ ድርብ ድረስ ይጻፍለታል አሉ። ወኩሉ ሰይአቲን እያንዳንዷ ወንጀል ደግሞ ያዕመሉሃ ያው የአላህ ባሪያ ሙስሊምነቱን ያሳመረው የአላህ ባሪያ የሚሰራት እያንዳንዷ ወንጀል ደግሞ ትክተቡ ለሁ በሱ ላይ ተጻፍበታለች፣ ቢምስሊሃ ያው እንደሷ አንድ ተብላ ብቻ ተጻፍበታለች ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትምህርቶች አሉ። አንደኛው ሙስሊምነት ሲባል በስም ብቻ አይደለም። በስም መስለም ወይም በዘር መስለም ወይም በአለባበስ መስለም ብቻ ሳይሆን ዋናው የሚፈለገው ሙስሊምነት ደረጃ አለው። ኢማን ደረጃ አለው። ያው እስላም ለብቻው ከመጣ ኢማን የሚለውንም ሐሳብ ያካታል። ኢማን የሚለው ሐሳብ ለብቻው ሲመጣ እስላም የሚለውንም ሐሳብ እንደሚያካትተው ሁላ፣ ስለዚህ እስላም ወይም ኢማን ደረጃ ደረጃ አለው። አንድ ሰው ዛሬ ሰለመና 100% እንደ አቡበክር ስዲቅ እንደ ዑመር ሙስሊም ነው ማለት አይደለም። ወይም ደግሞ አንድ ሰው እስላም ውስጥ ሆኖ አንድ ወንጀል ሰራና በሙሉ ካፊር ነው ወይም እንደነ አቡ ጃህል እንደዛ ነው ማለት አይደለም። ስለዚህ የሰው ልጆች ወደ ሙስሊም ሲሆኑ እስላምን ከተቀበልን በኋላ ይህ እስላም ኢማን እያደገ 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 የሚሄድ መሆን ይገልጻል። እንግዲህ ያማረ እስላም ካለ ያላማረም አለ። إذا أحسن إسلام أحدكم إسلامه ማለት አንድ ሰው ሙስሊምነቱን ካሳመረው ሙሉ ካደረገው ማለት ነው። ስለዚህ አንድ ሰው ኢማኑ ሙሉ ለማድረግ ጥረት ማድረግ አለበት፣ ትግል ማድረግ አለበት። ዝም በስመ እስላም ብቻ ተቀብለ መቀመጥ የለብንም። ወይ አሁን የምንሰግዳት አምስት አውቃት ሰላትን ብቻ እያሰብን መቆየት የለብንም። ኸይር ስራዎች ብዙ ናቸው። ወደ አላህ የሚያቀርቡ ዒባዳዎች ብዙ ናቸው እና ወደ አላህ የሚያቀርቡ ኸይር ስራዎችን እስላማችን ሙሉ የሚያደርጉ ዒባዳዎችን በማከናወን ጥረት ልናደርግ ኢማናችን ለማሳደግ ጥረት ማድረግ እንዳለብን ይገልጻል። እንዲህ ከሆነ ደግሞ ጥረት የሚያደርግ ሰው ዲኑን ኢማኑን ለመጠበቅም ለማሳደግም ጥረት የሚያደርግ ሰው አላህ የሰጠው ምንዳ አለ። ያ ምንድነው? የሚሰራው ኸይር ስራ በ10 እጥፍ ብሎም በ7 እስከ 700 ድረስ እጥፍ ድርብ እየሆነ ይሄድለታል ማለት ነው። ልክ አንድ ጥሩ ሰራተኛ አሰሪው ዘንድ ተወዳጅ ከሆነ ደሞዙ ይጨምራል፣ ተጨማሪ ክፍያዎችም እንደሚኖሩት ማበረታቻ እንደሚደረግለት ሁላ ጥሩ ዒባዳ አድራጊ ጥሩ ኸይር ስራ ሰሪም ደግሞ አላህ ዘንድ የሚሰራው ኸይር ስራ እጥፍ እጥፍ እየተደረገ ይታሰብለታል የሚለው ሐሳብ ያስጨብጠናል። እንዲሁም የሚሰራ ወንጀል አንድ ሙስሊምነቱን ሙእሚንነቱን ያሳመረ ሰው የሚሰራ ወንጀል በአንድ ይጻፍበታል። ከዚህ ወንድሞች እህቶች፣ ይሄ ሐዲስ ምን ያስተምረናል? አንድ ሰው ሙስሊም ነው ማለት ሙእሚን ነው ማለት በፍጹም ወንጀል አይሰራም ማለት እንዳልሆነ ይገልጽልናል። ለምን ኸይር ስራ ሲሰራ በሰባ ይባዛለታል እንደተባለው ወንጀል ሲሰራ ደግሞ በአንድ ይጻፍበታል ማለት ያው ሙስሊም ያው ጥሩ የተባለው ምርጥ የተባለው ሙእሚን ወንጀል የመስራት እድሉ ወይም አጋጣሚው ሊገጥመው እንደሚችል ይገልጻል። ከዚህ ምንድነው የምንማረው? ጥሩና ጥሩ የአላህ ባሪያዎች ናቸው፣ ሳሊሖች ናቸው፣ ወልዮች ናቸው፣ መሻይኾች ናቸው፣ ዱዓቶች ናቸው፣ ዓሊሞች ናቸው ብለን በጥሩ ተምሳሌትነት የምናነሳቸው ሰዎች ምርጥ የአላህ ባሪያ መሆናቸው እንዳለ ሆኖ ግን ሊሳሳቱ እንደሚችሉ፣ ሊያጠፉ እንደሚችሉ፣ ወንጀል ሊሰሩ እንደሚችሉ ሁሉ ይጠቁማል። የዛኔ አላህም ሱብሓነሁ ወተዓላ ለነሱ የሰሩትን ጥፋት ቀለል አድርጎ እንደሚመዘግበው ነው ነቢያችን በዚህ ሐዲስ የሚነግሩ ማለት ነው። የጠንካራ ያልሆነ ሰው በኢማኑ ደካማ የሆነ ሰው የሚሰራ ወንጀልና በኢማኑ ጠንካራ የሆነ ሰው የሚሰራ ወንጀል አመዘጋገቡ እኩል እንዳልሆነ፣ ምክንያቱም ያ ጠንካራ ሙእሚን ብዙ አስተዋጽኦ አለው፣ ብዙ ኸይር ስራዎች ስላሉት ወንጀሉ ልክ ዑለማዎች የሚላሉ ምርጥ ምርጥ የአላህ ባሪያዎች የሚሰሩ ጥፋት سيئاتهم مغمورة في بحار حسناتهم ይላሉ። የሚሰሯቸው ወንጀሎች ጥፋቶቻቸው በብዙ የኸይር ስራ ባህር እንደ ባህር በበዙ ኸይር ስራዎቻቸው ውስጥ ገብቶ ይሟሟል እንደሚሉት ማለት ነው። ወንጀላችን አላህ በቀላሉ እንደሚወስደው ነው፣ ቀለል አድርጎ እንደሚመዘግበው ነው የሚያስተምረው። ይህም ግን መመዝገቡ ግን አይቀርም፣ መመዝገቡ አይቀርምና እነሱም ቢሆኑ ተውበት ማድረግ አለባቸው፣ እስትግፋር ማድረግ አለባቸው፣ ወደ አላህ መመለስ አለባቸው የሚሉ ሐሳብ ይገልጽናል። በሰማነው የምንሰራ ሰው አላህ አድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።